እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን የክብረ ቅዱሳን መርሃ ግብራችን ስለ ነቢዩ ኤርሚያስ የተወሰኑ ነገሮችን እንነጋገራለን። ለዚህም እንግዳ የሆኑኝ ዘንድ መምህር ዮሴፍ ዳሳለኝን እዚህ ስቱዲዮ ድረስ ጋብዣቸዋለሁና ከእሳቸው ጋር የተወሰነ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። መምህር እንኳን በሰላም መጡ።
እንኳን ሰላም ቆያችሁ።
አሜን። እንግዲህ በዚህ መርሃ ግብር ላይ ጥሪያችንን አክብረው ስለተገኙ በቅድስት ቤተ ክርስቲያንና በመርሃ ግብሩ ስም ከልብ እያመሰገንኩ እንግዲህ ዛሬ ስለ ነብዩ ኤርሚያስ ነው ታሪክ እንድንነጋገር እዚህ ቦታ ላይ የጋበዝኩት። እንደው ወደ ነብዩ ኤርሚያስ ታሪክ ከመሄዳችን በፊት ነብይና የነብይነት መስፈርት ምንድን ነው? በነብዩ ኤርሚያስ ጊዜስ የነበሩ ነቢያቶች አገልግሎታቸውና ወደ ነብይነት የገቡበትስ መንገድ ምን ይመስላል?
እሺ ጥሩ። ያው ነቢይ ማለት ያው ተነበየ ተናገረ ነው፣ ተናጋሪ ማለት ነው። የሚናገረውም ደግሞ ከሱ በፊትም በሱ ዘመንም ከሱም በኋላ ያለውን ነገር አጠቃላይ እየተነተነ የሚናገር፣ ለሚናገረው ነገር ደግሞ እርግጠኛ የሆነ ማለት ነው። ሐሰት የሌለ ያልተቀላቀለበት እውነታ ነገር የሚናገር፣ ያላየውን ነገር በእውነተኝነት አረጋግጦ የሚናገር፣ የሚናገረው እውነታ የሆነ፣ የሌለበትን ዘመን መናገር የሚችል ነውና ስለዚህ ያው ነቢይ ስንል ተናጋሪ፣ አዋጅ የሚያውጅ፣ የሚናገር፣ የሚያስተምር፣ አጠቃላይ የንስሐ ሕይወትንም ደግሞ ሚጠት እንዲያደርጉ የሰው ልጆች ከክፉ ስራ እንዲመለሱ መካሪ፣ አስተማሪም ማለት ይቻላል። በአንጻሩም ደግሞ እንደ ካህናትም ሆነው የሚያገለግሉ፣ ሕዝብን የሚመሩ፣ 5500 ዘመን በዚያ መርገም እንደ ጨለማ ዓለምን ተቆጣጥሮ በነበረበት ሰዓት እንደው በቅድስና ሕይወት እንደ ከዋክብት እያበሩ የታዩ አበው ማለት ነው። ነቢያትን ስንገልጻቸው በዚህ ነው። እንግዲህ የነቢይነት መስፈርቱም ከዚህ የወጣ አይደለም። እንደው የነቢይነት መስፈርት ሶስት ነገሮችን ማሟላት አለበት። እንደው ነቢይ ሲባል ዝም ብሎ ሜዳ ተነስቶ በዚህ ዘመን እንዳለው በየአዳራሹ በየሰፈሩ ነቢይ ነኝ ብለው እንደሚናገሩት ወይም ራሱን ዝም ብሎ እየካበ በሚጮኸው እንደዚህ አይነት የጩኸት የኑሮ ዘይቤ ሳይሆን ነቢይነት ሶስት መሰረታዊ ነገሮችን ያሟላ ነው ነቢይ የሚባለው ማለት ነው። አንደኛው እሱ ሳይፈጠር ቀድሞ የነበረን ነገር፣ ከዚያም አልፎ ዓለም ሳይፈጠር የነበረን ነገር ጠንቅቆ ማወቅ የሚችል፣ ይህንን ያክል እግዚአብሔር መንፈስ ቅዱስ የቃኘው አይምሮ ያለው ማለት ነው። ለምሳሌ ያህል እሱ ሳይኖር ቀድሞ የነበረን የተናገሩ ነቢያት አባቶቻችን አሉ። ሳይፈጠሩ ቀድሞ የነበረውን ነገር በዘመኑ እንዳሉ ሆኖ የሌሉበትን ዘመን እንዳሉበት አድርገው መናገር የቻሉ፣ ይሄንን ማወቅ፣ ከዚያም እንደውም ዘለል ስንል ደግሞ ዓለም ሳይፈጠር የነበረውን ነገር ሁሉ መናገር የሚችሉ፣ ለምሳሌ እንደው ዳዊትን እንደ ምሳሌ አድርገን ብንወስደው እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ እግዚአብሔርስ ዓለም ሳይፈጠር ንጉሥ ነበረ። ያ ዓለም ሳይፈጠር ንጉሥ የነበረው እግዚአብሔር በማእከለ ዘመን መጥቶ በምድር እምብርት በቀራንዮ መድኃኒትን አደረገ ብሎ ተናግሯል። ያ ማለት ዓለም ሳይፈጠር እግዚአብሔር ንጉሥ ነበረ። ንጉሥ መሆኑን በምን አወቀ ቢባል ነቢይ ስለሆነ የገደበው ነገር የለም ማለት ነው። ዓለም ሳይፈጠር እግዚአብሔር ንጉሥ ነበረ ማለት በሌላ አባባል ንግስናው የባህሪው ነው። ማንም ሊሰጠው ሊነሳው፣ የዚህ ዓለም መሪዎች ንግስናቸው ከእግዚአብሔር ነው። ስልጣን ከእግዚአብሔር ይሰጣቸዋል፣ ይነሳቸዋል። እግዚአብሔር ይሰጣል፣ ይነሳል፣ ሁሉን ያደርጋል። እሱ ግን እከሌ ነው ምንጩ የማይባል የራሱ የሆነ የራሱ የባህሪ የሆነ ስልጣኑ፣ አገዛዙ፣ ሁሉ ነገር የራሱ የሆነ ንግስናው የባህሪ የሆነ ማለት ነው። ይሄንን መናገር የቻሉ ናቸው። ሌላው ዓለም ከተፈጠረ እስከ እነሱ ድረስ ያለውን ጠንቅቀው የሚያውቁ ናቸው። የመጀመሪያው መስፈርት ይሄ ነው። ሁለተኛው የነቢይ መስፈርት በዘመኑ በራሱ ዘመን የነበረውን ነገር ጥንቅቅ አድርጎ መቁጠርና መናገር የሚችል ማለት ነው። እንደዚያም አልፎ በዚህ በራሱ ዘመን ደግሞ ያሉ ነገስታትን ንግስታቱን ሳይፈራ የሚገስጽ፣ የሚመክር፣ አድርባይነት የሌለበት ጥንቅቅ አድርጎ ለእግዚአብሔር ሕግ ብቻ ተገዥ የሆነ ለእውነት ብቻ ቆሞ የሚኖር ማለት ነው። ለምሳሌ እንደ ኤልያስ መገስጸ አክዓብ ወኤልዛቤል ነው። የማይፈራ ነገስታቱን 850 ነቢያትና ካህናት የሚታመኑ በሕዝቡ ዘንድ የነበሩ ሁሉም ወደ ጣዖት ቤት ሲገሰግሱ ነገስታቱን ፈርተው ብቻዬን ሁኜ እግዚአብሔርን አመልከዋለሁ ብሎ ተራራ ለተራራ ፍርኩታ ለፍርኩታ እየተንከራተተ አክዓብና ኤልዛቤል ያልበገሩት በኋላ እነሱን በብዙ ተአምር አንበርክኮ ሰማይና ምድርን በዝናብ እንዳይገናኙ የማቋረጥ ማለት ነው። እስከዚህ ድረስ ይህን ተአምር አድርጎ እነሱን አንበርክኮ ወደ እግዚአብሔር አምልኮ የእስራኤልን ሕዝብ የሰማርያን ሕዝብ ሰሜን እስራኤል ሕዝብን የመለሰ እንዲህ አይነት ብርቱ በዘመኑ ያለ እንደገና ወደ አዲስ ኪዳንም ስንመጣ መገስጸ ሄሮድስ ወሄሮድያዳ እንደሆነው እንደ መጥምቀ መለኮት ቅዱስ ዮሐንስ ማለት ነው። እንደነኚህ አይነት በዘመኑ ያለ ምንም ነገር ሳይፈራ ለጽድቅ ብቻ ቆሞ የሚከራከር የሚናገር በራሱ ዘመን ላይ ታላቅ ነገር ሰርቶ በጽድቅ ጎዳና ብቻ የተጓዘ ማለት ነው። ሁለተኛው መስፈርት አንደኛ ከሱ በፊት የነበረው ነገር ጠንቅቆ የሚያውቅ ማለት ነው። ሁለተኛ በዘመኑ ማንንም ሳይፈራ ለእግዚአብሔር ሕግ ቆሞ የሚኖር መናገር የሚችል ማስተማር የሚችል ማለት ነው። በሶስተኛ ደረጃ የነቢይነት መስፈርቱ ዓለም እስከሚያልፍ ድረስ ያለውን ነገር ጥንቅቅ አድርጎ በቀመር ቀምሮ ቆጥሮ ዓለምን ቁጭ አድርጎ መናገር የሚችል ማለት ነው። አሁን ነቢያት አባቶቻችን እነ ሄኖክን ብንል እነ ዕዝራ ሱቱኤልን ብንል የሰንበተ ሄኖክ፣ ሱባኤ ዕዝራ፣ ሱባኤ ኤርሚያስ የምንለው ኢዮቤልዩ ዘሙሴ በዚህ ቀመር አቆጣጠር መሰረት ጥንቅቅ አድርገው ዓለም መቼ እንደሚያልፍ ቀኑንም ሰዓቱንም ሰከንዱንም ቆጥረውታል ማለት ነው። ይህንን ቆጥረው ጥንቅቅ አድርገው አስቀምጠዋል። ወደፊት ዓለም እንዴት እንደሚያልፍ ማለት ነው። ስለዚህ በአረፍተ ዘመን በስጋ ቢገታቸውም የተናገሩት ነገር ግን አረፍተ ዘመን የማይገታው ነገር ተናግረው ጥንቅቅ አድርገው ዓለምን ሰፍረውና ለክተው ያስቀመጡ፣ ከዚያም አልፎ ዓለም ካለፈ በኋላ እንዴት እንደሚኖር ወደ ላይም ወደ ታችም መቀመቃት አየር አየራት ሳይገደብባቸው ስለ ሁሉም ዓለም ጠንቅቀው የተናገሩ ይሄንን ማወቅ የሚችሉ ናቸው ነቢያት የሚባሉት ማለት ነው። የነቢይነት መስፈርቱ ይሄን ነው። ይሄን የማያሟላ እነኚህ ሶስት ነገሮችን የማያሟላ ከዚህም በፊት ዘመን ሆነ አሁን ባለንበት ሆነ ወደፊትም ቢሆን ባዶ ጩኸት ነው ሊሆን የሚችለው እንጂ ነቢይ ሊሆን አይችልም። ነቢይነት ይህን ያሟላ ነው። እኛ በዚህ በመጽሐፈ በብሔረ ነገሥት በሚባለው በነገስታት ታሪክ መጽሐፍ በአጠቃላይ ነቢያት ወደ 30 ነቢያት አሉ። እነኚህ ጸሐፍት ነቢያት በብሉይ ኪዳን ሊቃውንት ምርምር ጥናት ማለት ነው። 30 ነቢያት አሉ። የጸሐፍት ነቢያት የሚባሉ ጽሁፍ ሀብተ ጽሁፍ የተሰጣቸው የሀብተ ጽሁፍ የተሰጣቸው ነቢያት አሉ። የሚጽፉ ማለት ነው፣ የሚከትቡ። ለምሳሌ በዳዊት ዘመን ከ200 ያላነሱ እንደነበሩ ተጨማምረው የነኛ መዘምራን ናቸው የሚዘምሩ በከበሮ የእግዚአብሔር የሚያገለግሉ ነቢይነትም ጭምር የሚያገለግሉ። ግን የጸሐፍት ነቢያት የሚባሉ 30 አሉ። የትንቢት ነቢያት የሚባሉ 15 አሉ። 45 ነቢያት በብሉይ ኪዳን መጻሕፍት አሉ ማለት ነው። በሊቃውንት በብሉይ ኪዳን ምሁራን ያሉ ተጠንቅቆ የሚታወቁ ማለት ነው በዝርዝር እና እነኚህ ነቢያት ይህንን ያሟሉ ናቸው ማለት ነው። ሌላው ነቢያትን ካነሳን አይቀር በዚህ በነቢያት ላይ ነቢያት በሀገር በሶስት ይከፈላሉ። ነቢያት ማለት ነው። አንደኛ የሰማርያ ነቢያት የሚባሉት የእስራኤል መንግስት ከሁለት ከተከፈለ በኋላ ከሰሎሞን በኋላ ከሁለት ተከፍሏል። እስራኤል መንግስት አንድ አድርገው የገዙት ሳኦል፣ ዳዊት፣ ሰሎሞን ናቸው። ከዚያ በኋላ ግን ከሁለት ተከፍሏል። ሰሜን እስራኤልና ደቡብ እስራኤል ወይም ሰማርያና ይሁዳ ተብሎ ከዚያ በኋላ በዚህ መሰረት ነቢያቱን በሁለት አይነት መንገድ ቀጥለዋል ማለት የሰማርያ ነቢያት የሚባሉ አሉ፣ የይሁዳ ነቢያት ወይም ሰማርያ ነቢያት ስንል ሰሜን እስራኤል ማለት ነው። ይሁዳን ስንል ደቡብ እስራኤል ማለት ነው። የሁለቱ ሀገሮች ነቢያት አሉ። የይሁዳ ነቢያት የምንላቸው 15ቱ ለምሳሌ ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል የመሳሰሉ እነዚህ ደቂቅና ቤት የምንላቸው እነዚህ ነቢያት የይሁዳ ነቢያት ይባላሉ። የሰማርያ የሚባሉት እነ ኤልሳ፣ እነ ኤልያስ፣ ሌሎችም ደግሞ የሰማርያ ነቢያት ይባላሉ። በአንጻሩ በሶስተኛ ደረጃ ደግሞ የባቢሎን ነቢያት ነቢያተ ባቢሎን የሚባሉ አሉ። ነቢያተ ባቢሎን የሚባሉት ደግሞ እነ ዕዝራ ሱቱኤል፣ በዚያ ዘመን የተነሱ እነ ሐጌ፣ ዘካርያስ በስደት ሀገር እስራኤል ሄደው 70 ዓመት ተማርከው ሲሄዱ በዚህ ሀገር ውስጥ የተወለዱ በዚያው በስደት ሀገር በፋርስ ባቢሎን ተወልደው በዚያው ትንቢት የተናገሩ ሱባኤ የቆጠሩ ጥንቅቅ ያሉ ነቢያት እነ ዕዝራ ሱቱኤል የተነሱበት ማለት ነው። ስለዚህ በአጠቃላይ ነቢያቶቻችንና የነቢያቶቻችን መስፈርት ይህን ይመስላል። ኢትዮጵያዊት ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስት ቤተክርስቲያን ከሌላው ለየት የሚያደርጋት ዝም ብሎ በየመንገዱ የሚነሳውን በየአዳራሹ የሚጮኸውን ሁሉ ነቢይ ነኝ የሚለው አትቀበልም። የማትቀበለውም ሰፍራ ለክታ መስፈርት መለኪያ ስላላት ነው ቤተክርስቲያኗ ማለት ነው። ለዚህም ደግሞ ምስክራችን እነኚሁ 45ቱ ነቢያቶቻችን ናቸው። ጥንቅቅ ብሎ በመጽሐፍ በሕግም በቀኖናም የተቀመጠ ይሄ ነው ማለት ነው።
ስለ ነቢያት አነሳስና ስለ ነቢያት ትርጉም ይህንን ያህል ካለን እንግዲህ የዛሬው ዋና ርዕሳችን የነቢዩ የኤርሚያስ ታሪክ ነውና የነቢዩ የኤርሚያስ ታሪክ አስተዳደግና መንፈሳዊ ጥሪው ምን ይመስላል?
ነቢዩ ኤርሚያስ እንግዲህ ቀደስኩከ እምከርሰ እምከ ኀረይኩከ ከመ ትኩን መምህረ ለአሕዛብ፣ ለአሕዛብ መምህር ትሆን ዘንድ ከእናትህ ማኅፀን ጀምሬ መርጬሃለሁ፣ አክብሬሃለሁ ብሎታል እግዚአብሔር። በዚህ መሰረት የተመረጠ ከእናቱ ማኅፀን ጀምሮ እንደ ዮሐንስ መጥምቅ የተመረጠ ነው። ለነቢይነት በማኅፀን ጀምሮ የተጠራ ነቢይ ነው። ለየት የሚያደርገው ከማኅፀን ጀምሬ ጠራሁህ፣ መረጥኩ፣ ቀደስኩ ከመ ትኩን መምህረ ለአሕዛብ ነው። አሕዛብን ታስተምር ዘንድ ትመክር ዘንድ። ያው አሕዛብ ሲል እስራኤልን ማለት ይቻላል። ያው ብዛታቸውን ለመግለጽ አሕዛብ ይላቸዋል። አንዳንድ ጊዜ የግድ ጣዖት አምላኪ ብቻ መሆን አይጠበቅበትም። ኤርሚያስ ለሁሉም መምህር ሆኖ ከእግዚአብሔር ዘንድ በክብር የተመረጠ ከእናቱ ማኅፀን በዚህ የተመረጠ ነው። እንግዲህ የተወለደ አናቶት በምትባል ሀገር በምስራቅ ኢየሩሳሌም በኩል የምትገኝ አናቶት የምትባል ሰፈር ነው የተወለደው ነቢዩ። እንግዲህ ከዚያም ከማኅፀን ጀምሮ ወደ ተዘጋጀለት ጥሪ ወደ ነቢይነት መጥቷል ማለት ነው። የይሁዳ ነቢይ ከይሁዳ ነቢያት ከሚባሉት አንዱ ነው። በአበይትና ደቂቅ ነቢያት ከሚባሉት ደግሞ ሁለተኛው ነቢይ ነው። አንደኛው ኢሳይያስ ነው፣ ሁለተኛው ኤርሚያስ ነው። በመጽሐፍ ብዛታቸውም በምዕራፍ ብዛታቸውም ሆነ በእድሜም ቀድመው ለሌሎቹ ለደቂቅ ነቢያት እንደ መምህር ሆነው ቀድሞ የተገኙ ናቸው እነኚህ ነቢያት። ስለዚህ አበይት ከተባሉት አንዱ ሁለተኛው ነቢዩ ኤርሚያስ ነው ማለት ነው። እንግዲህ ያው ኤርሚያስ ስንል ያው የስሙ ትርጉም ከዚሁ ጋር ተያይዞ ኤርሚያስን ብዙ ትርጉም ይሰጡታል።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
እሺ፣ እንግዲህ ስለ ነቢዩ ኤርሚያስ የአስተዳደግና መንፈሳዊ ጥሪ ይሄንን ያህል ካልን እንግዲህ በመጽሐፍ ቅዱስም በተለያዩ መጽሐፍት ላይ የነቢዩ ኤርሚያስን የስም ትርጉም መምህር እርሶም እንደመነሻ እንዳነሱት እግዚአብሔር ብርሃን ነው፣ እግዚአብሔር ከፍ ከፍ ይላል፣ ሌሎችም ሌሎችም ስሞች አሉትና እነዚህን ትርጉሞች ከምን አንጻር ነው እነዚህ ስሞች ሊሰጡ? የስሞቹ ትርጉም ብዙ ናቸው እና እነዛ ስሞች የተሰጡት ከምን አንጻር ነው? በቤተ ክርስቲያን ስርዓት እንዴት ነው የምንተረጉመው?
ጥሩ። አሁን ስሙ ኤርሚያስ የሚለው ልክ ነው እንደተባለው አንደኛ እግዚአብሔር ያልዕል ማለት ነው። እግዚአብሔር ከፍ ከፍ ያደርጋል የሚል አንደኛው ትርጉሙ፣ ያው ሊቃውንቱም እንደተረጎሙት ያልዕል እግዚአብሔር፣ እግዚአብሔር ከፍ ከፍ ያደርጋል ማለት ነው ኤርሚያስ ማለት ብለውታል። በሁለተኛ ደረጃ ደግሞ ያው አንድም በሚለው ዘይቤ ማለት ነው። በሁለተኛ ሲወርድ ደግሞ በዚህ አተረጓጎም ስልት ኤር ማለት መልአክ ብሎ ተረጉመዋል። በመጽሐፈ ሄኖክ ላይ ወረደ ቅዱስ ኤር ይላል። ኤር ማለት መልአክ ማለት ነው። ልዩ መልአክ ወረደ ነው። ቅዱስ ኤር ማለት ልዩ መልአክ ወረደ እንደሚለው ኤር ማለት መልአክ ማለት ነው። ኤርሚያስንም ደግሞ እንደ መልአክ ሆኖ ሕዝቡን ይጠብቅ ነበርና ኤር ማለት ኤርሚያስ ማለት መልአክ፣ ምድራዊ መልአክ ከሰዎች መካከል ተፈጥሮ ሕዝቡን እንደ መልአክ ይጠብቅ የነበረ የሚል ኤርሚያስ ማለት መልአክም ማለት ይሆናል ብለው ተረጉሙታል። ሌላው ኤር ማለት ደግሞ ብርሃን ወይም እግረ ፀሐይ ማለት ነው። እግረ ፀሐይ ወይም እግረ ፀሐይ የሚለውን ትርጉም ደግሞ ኤር ማለት ደግሞ የፀሐይ ብርሃን ነውና ብርሃን ብለው ይተረጉሙታል ማለት እና በአጠቃላይ የኤርሚያስ ትርጉም እነዚህ ሶስት መሰረታዊ ነገሮችን የያዘ ነው ማለት ነው።
እንግዲህ ስለ ኤርሚያስ የስሙ ትርጉምና መንፈሳዊ ጥሪ ይሄንን ያህል ካልን እንግዲህ ነብዩ ኤርሚያስ ነብይ በነበረበት ዘመን ወይንም ደግሞ ወደ እግዚአብሔር መልእክት በሚያስተላልፍበት ዘመን የነበሩት ሕዝቦች አጠቃላይ ሁኔታ ምን ይመስል ነበር? ነብዩ ኤርሚያስስ በነብይነቱ ላይ የገጠሙት ችግሮች ምን አይነት ነበሩ?
ጥሩ። ነቢዩ ኤርሚያስ እንግዲህ ብዙ ጊዜ የተነሳው ቅድመ ልደተ ክርስቶስ በ560 ዓመተ ዓለም አካባቢ ላይ እንደተነሳ ያው አካባቢ ነው። የብሉይ ኪዳን ቀመር እንደዚያ ነው። ጥቅሉ የሚታወቀው 5500 ዘመን ከሚለው ውጪ ግን ከዚህ እስከዚህ አካባቢ በሚል ነው የሚገለጠውና በብዙ ቢጠናም ይኸው ነው። ዞሮ ዞሮ 5500 ዘመንን በትርጓሜም በተለያየ ዘይቤ ከፋፍለው ከዚህ እስከዚህ ከሌ ከዚህ እስከዚህ ከሌ ብሎ የተቀመጣል እና እነ ዳዊት በ1000 ዘመን፣ እነ ሰሎሞን በ960፣ እነ ኢሳይያስ በ700፣ እነ ኤርሚያስ በ560 ዓመተ ዓለም ላይ እንደተነሱ በየጊዜው ይህን ይተነተናልና እንግዲህ ፍልሰተ ባቢሎን ጋር የተያያዘ ነው ኤርሚያስ ታሪክ ማለት ነው። ናቡከደነጾር ህዝቡን ማርኮ ቤተ መቅደሱን አፍርሶ ህዝቡን ወደ ፋርስ ባቢሎን ያወረደበት በዚያ ዘመን የተነሳ የነበረ ብርቱ ነቢይ ነው ኤርሚያስ። እና ስለዚህ ያው በዚያ ዘመን የነበሩ ህዝቡ እስራኤል ዘስጋ ናቸው። በጣም ያው አስቸጋሪ ህዝቦች እንደነበሩ መጽሐፍ ቅዱስ ራሱ በትንቢተ ኤርሚያስ በሰፊው ተገልጿል።
በብሉይ ኪዳን መተርጉማን እስራኤል ሲጠግቡ ጣዖት ያመልካሉ፣ ሲርባቸው እግዚአብሔርን ያመልካሉ። አስቸጋሪ እንደሆነ ሕይወታቸውን በዚህ መንገድ ገልጸውታል። ሲጠግቡ ማለት በቃ ሲሞላላቸው እንደ 40 ዘመን መና መግቧቸው፣ ነገር ግን የ40 ዘመኑ ሁሉ ያንን ሁሉ ትተውት እግዚአብሔር መና ማዘጋጀት ይችላልን? በምድረ በዳ ማዕድ ያዘጋጃልን? ብለው አሙት ይላል መጽሐፍ ቅዱስ። ዳዊት እንደተናገረው ሐመይዎ ለእግዚአብሔር ወይቤሉ ይክልኑ እግዚአብሔር ሠሪዐ ማዕድ በገዳም ይዝብጥ ኰኵሐ ወያውኅዝ ማየ። እግዚአብሔር ከመና ማውረድ ከጢንጫ ውሃ ማፍለቅ ወይሥራዕ ማዕድ ለሕዝቡ ማዕድ አዘጋጅቶ ብሉ ጠጡ ማለት ይችላልን ብለው እግዚአብሔርን አምተዋልና እዚያ ላይ ሲተረጉሙ ሲጠግቡ ጣዖት ሲርባቸው እግዚአብሔርን ያመልካሉ ብለው ተርጉመውታል። ያ ማለት ምን ማለት ነው? የዋዠቀ ሕይወት እንዳላቸው ነው የሚያስረዳው። በዚህ በዋዠቀ ሕይወት ውስጥ ያሉ ሕዝቦችን ጧት ማታ ከጎናቸው ሳይለይ በለቅሶ ጭምር ያስተምር የነበረ ነቢይ ነው ኤርምያስ። በለቅሶ ጭምር እንደውም አልቃሻው ነቢይ ይሉታል የብሉይ ኪዳን ሊቃውንት፣ አልቃሻ ነቢይ ነው የሚሉት። ያለቅስ ነበር፣ በለቅሶ በታጀበ ነበር የሚያስተምረው ማለት። አባትነቱ እጅግ ጥልቅ ፍቅር ለሕዝቡ ካለው ፍቅር አንጻር እንባው ይቀድም ነበር ነው የሚለው። በእንባ ጭምር የሚሰብክ የሚያስተምር ብርቱ ነቢይ ነበር፣ ለነፍሳት የሚጨነቅ አባት ነው ብለው ሊቃውንት ተርጉመውታል።
ወደ ነቢዩ ኤርሚያስ ነቢይነት ስንሄድ እንግዲህ ነቢያትን በሁለት ከፍለናቸዋል። አበይት ነቢያትና ደቂቅ ነቢያት ብለንና ከአበይት ነቢያት አንዱ ነቢዩ ኤርሚያስ መሆኑን መምህራን እርሶም ገልጸውታልና ቀጥታ የደቂቅ ነቢያትና አበይት ነቢያት በአገልግሎታቸው ያላቸው ልዩነትና አንድነት ምንድን ነው?
ጥሩ። አይ ሁለቱም አገልግሎታቸው አንድ አይነት ነው። ትንቢት ይናገራሉ፣ ሱባኤ ይቆጥራሉ፣ ሕዝብን ወደ ንስሐ ጥሪ ይጠራሉ። ይኸው ነው የሁሉም አስተምሮ ማለት ነው። ትንቢት ማለት ወደፊት የሚሆነውን ነገር መናገር ነው፣ ቅድም እንዳልነው። እንደገና ሕዝቡን መምራት ማለት ደግሞ ወደ ንስሐ ሕይወት ጥሪ ነው። ይቤ አምላከ እስራኤል ተመየጡ ኀቤየ፣ በቃ ይሄ ቋንቋቸው ነው። አበይትም ይሁን ደቂቅም ይሁኑ ሁሉም ነቢያት ዙሮ ዙሮ ወደ እግዚአብሔር ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር። ይህንን ያልተናገረ ነቢይ የለም። ሁሉም ነቢያት ተናግረዋል ይህን ቋንቋ ማለት። በየትኛውም ነቢይ ይህን ወደ እኔ ተመለሱ ተመየጡ የሚለው ቋንቋ የሁሉም የነቢያት ቋንቋ ነው እና ተመለሱ ይሄ ንስሐ ጥሪ፣ እንደገና ትንቢት፣ ሱባኤ፣ እንደገና ይሄ ሱባኤ መቁጠር ማለት ነው። ጌታ መቼ እንደሚወለድ ጥንቅቅ አድርገው ኢየሱስ ክርስቶስ መቼ እንደሚወለድ ያውቁታል። ያን ይናገሩ ነበር፣ ለሕዝቡ ያስረዳሉ። ይሄ ተስፋ መስቀል የሚባለውን ትምህርት ማለት ነው። ለሕዝቡ እያረጋጉ እያጽናኑ እንዲሁ በጨለማ ውስጥ እንደማይኖር ዓለም እንደሚድን የሚድንበት ቀን ደግሞ መቼ እንደሆነ ያን ሁሉ ጥንቅቅ አድርገው ይናገሩ የነበሩ ናቸውና አገልግሎታቸው የደቂቅም የአበይትም አንድ አይነት አገልግሎት ነው ያላቸው። ሱባኤ መቁጠር፣ ትንቢት መናገር፣ የእስራኤልን ሕዝብ ልቡና ወደ እግዚአብሔር መመለስ፣ ይሄ ያው መሰረታዊ ትምህርታቸው የሁሉም አንድ የሚያደርጋቸው ይሄ ነው ማለት ነው። ከዚያ በተጨማሪ አበይትና ደቂቅ፣ አበይት ማለት ታላላቆች ማለት ነው። ደቂቅ ወይም ደቂቀ ነቢያት ማለት ታናናሾች ማለት ነው። ያ ማለት በእድሜም ጭምር በትምህርትም ጭምር ነው። በነገራችን ላይ እንደ መምህራንና እንደ ደቀ መዛሙርት ማለት ነው። ለምሳሌ እኛ መምህር አለን አይደለ? እነሱ አበይት ናቸው ለኛ፣ እኛ ደግሞ ለነሱ ደቂቅ ነን። ከኛ በኋላ የሚነሳው ትውልድ ለኛ ደቂቅ ነው፣ እኛ አበይት ነን። ቀድሞ በትንቢትም በትምህርትም በእድሜም ቀድሞ የተገኙ በቃ በመንፈስ ቅዱስ ትምህርት ልጆችን ነቢያትን የወለዱ፣ ነቢይ ነቢይን ይወልዳል ነው። ያው መምህር መምህር እንደሚወልደው መብረቅ መብረቅን ይወልዳል ብሎ እንደተናገረው ያው ነቢይ ነቢይን ይወልዳል፣ ሐዋርያ ሐዋርያን ይወልዳል፣ መምህር መምህርን ይወልዳል፣ ካህን ካህንን ይወልዳል፣ ይቀጥላል ማለት ነው። እና ከዚህ አንጻር ነው ደቂቅና አበይት የሚባለው።
አድማጭ ተመልካቾቻችን፣ በዚህ ሳምንት ባለን የክብረ ቅዱሳን መርሃ ግብራችን ነቢይና የነቢይነት አነሳስ ምንድን ነው የሚለውን ርዕሰ ጉዳይ መነሻ በማድረግ ስለ ነቢዩ ኤርሚያስ ውይይት እያደረግን ነው ያለነው። ከመምህር ዮሴፍ ደሳለኝ ጋር ቆይታችንን እንቀጥላለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን።
እሺ፣ ወደ ቀጣይ ውይይታችን ስንሄድ እንግዲህ መምህር የትንቢተ ኤርሚያስ መጽሐፍን ስናየው ሶስት ክፍሎችን እናያለን። ትንቢተ ኤርሚያስ የሚል አለ፣ ሰቆቃወ ኤርሚያስ አለ፣ ተረፈ ኤርሚያስ አለ። የእነዚህ የሶስቱ መጽሐፍት ይዘታቸው እንዴት ነው የሚተነተነው? ለምንስ የተለያየ ስም ሊሰየሙ ቻሉ?
ጥሩ። በዚህ በመጽሐፈ ኤርሚያስ ወይም ትንቢተ ኤርሚያስ ላይ እነኚህ መጻሕፍት ተካተው በጥቅሉ ያው በግዕዙ ቋንቋ መጽሐፈ ኤርሚያስ ነው፣ ትንቢተ ኤርሚያስ ናቸው ሁሉም ቁጥራቸው ማለት ነው። በመጽሐፍ ቅዱስ አቆጣጠር ሁሉም የኤርሚያስ ክፍል ናቸው።
ግን ያው ከአገልግሎቱ አንጻር የተከፋፈለ ስም አላቸው። ትንቢተ ኤርሚያስ ያው ስነ ትንቢት የሚናገር ነው፣ ቅድም እንዳልነው። ሁለተኛው ሰቆቃወ ኤርሚያስ ነው። ሰቆቃወ ማለት ያው ለቅሶ ማለት ነው። አስቆቃወ ነው፣ አለቀሰ ነው። ሰቆቃወ ማለት ለቅሶ ነው። ቅድም ለመግለጽ እንደሞከርኩት የለቅሶ አልቃሻ ነቢይ የተባለውም እያለቀሰ ሕዝብ ያስተምር የነበረ፣ በተለይ በዚህ መጽሐፍ ላይ ሰቆቃው በሚባለው አምስት ያልበዙ ምዕራፎች ነው ያሉት። በዚህ መጽሐፍ ላይ ሰቆቃው የተባለበት ዋናው ዓላማ እስራኤላውያን በዚያ በሱ ዘመን ተማርከው ወደ ፋርስ ባቢሎን የወረዱት በመንፈቀ ሌሊት ነው። ብዙ ጊዜ የእስራኤል ምርኮ ቀን የለም፣ ቀን አልተማረኩም። ለምን? ኃያላን ስለሆኑ በጦር አሕዛብ ይፈሯቸዋል። አሕዛብን ድል ማድረግ እንደው አሐዱ ለአሰርቱ ምእት ወክልኤቱ ይሰድድዎሙ ለእልፍ ያለ ሰሎሞንና አሐዱ ለአሰርቱ ምእት ነው። እንደው አንዱ 10 ሺውን ሁለቱ ደግሞ እዚያ በላይ ያለው ማለት ነው። ሺውን አንዱ 10 ሺውን ሁለቱ ነው ድል ያደርጉታል ነው የሚለው መጽሐፍ። እና ኃይለ እግዚአብሔር የተሰጣቸው ስለሆኑ ይህን ስለሚፈሩ አሕዛብ ብዙ ቢሆንም እስራኤል ድል ማድረግ ስለማይችሉ በመንፈቀ ሌሊት ሲተኙ እንቅልፍ ላይ እንዳሉ ነው እስራኤል የሚወረሩት የሚማረኩት። እና በዚያም ዘመን በመንፈቀ ሌሊት መጥተው እስራኤልን ተቆጣጠሯቸውና አሕዛብ በየቤታቸው አነቋቸው፣ ይዘዋቸው ወጡ። ይዘዋቸው ሲወጡ በጣም በሚገርም ሁኔታ ነገ እንበላዋለን ብለው የጋገሩትን እንጀራ፣ እንበላዋለን ብለው ያዘጋጁትን ወጥ፣ እንጠጣዋለን ብለው ያዘጋጁትን መጠጥ ሳይጠጡ፣ ውሃውን ጭምር ሳይጠጡ በመንፈቀ ሌሊት እጅ እግራቸውን ይዘው ከቤታቸው አስወጥተዋቸዋል አሕዛብ። በዚያ በኤርምያስ ዘመን የምርኮ የባቢሎን የ70 ዓመት ምርኮ ማለት ነው። ስለዚህ እንደዚህ አድርገው በመንፈቀ ሌሊት ይዘዋቸው ከወጡ በኋላ መንገድ ላይ ሲወስዷቸው ማርከው ራበን ሲሉ እንካ የራስክን እንጀራ በራስህ ገንዘብ ገዝተህ ብላ ብለው በራሳቸው እንጀራ የራሳቸውን እንጀራ በራሳቸው ገንዘብ አስገዝተዋቸዋል። የራሳቸውን ውሃ ለመጠጣት በራሳቸው ገንዘብ ጠጥተዋል። ስለዚህ ይሄንን በማየት እስራኤላውያን አልቅሰው ከእስራኤል በላይ ኤርሚያስ ስላለቀሰ ሰቆቃው ተብሏል። ለቅሶ ማለት ነው። ሙሾ እንደው አቤቱ ጌታ ሆይ ተዘከር እግዚኦ ዘኮነብነ፣ አቤቱ ጌታ ሆይ የሆነብንን አስብ ነው የሚለው። እንደው መጽሐፉ ላይ ምዕራፍ 5 ላይ አቤቱ የሆነብንን አስብ፣ የራሳችን እንጀራ የራሳችን ውሃ በራሳችን ገንዘብ ገዝተን ምን ብለናልና በልተናል ጠጥተናልና ተዘከር፣ ይህንን አስብ፣ የሆነብንን መከራችንን ይህንን አስብልን ብለው ያለቀሱ ለቅሶ ነው። ቤቶቻችን ለእንግዶች ማደሪያ ሆነዋልና ሀገራችንም ለእንግዳ መንጋ መሰማሪያ ሆኗልና ይሄ ሁሉ ደርሶብናልና አቤቱ የሆነብን አስብ ብለው ኤርሚያስም ሕዝቡም በአንድ ላይ ሆነው ያለቀሱት ለቅሶ ስለሆነ ሰቆቃወ ኤርሚያስ ተብሏል። የወጣ ሙሾ ማለት ነው። እስራኤል ያወጡት ሙሾ፣ ለቅሶ፣ ዋይታ በጽሁፍ ተጽፎ ስላለ ነው ማለት ነው። እና ስለዚህ በአጠቃላይ ይሄ ነው ማለት ነው። ሰቆቃወ ኤርሚያስ የተባለው ያው የትንቢተ ኤርሚያስ ክፍል ነው አቆጣጠሩ። ቀጥሎ ያለው ደግሞ ተረፈ ኤርሚያስ ይባላል። ተረፈ ኤርሚያስን በዚህ በትርጓሜ መጽሐፍኛ ስንማር ተረፈ ኤርሚያስ ሳይሆን አርአያ መጽሐፍ ለኤርሚያስ ነው የሚባለው። ይሄ ማለት ራእይ ማለት ነው። ህልም የበዛበት አርአያ ማለት ህልም የበዛበት ራእይ የታየበት መጽሐፍ ማለት ነው። ያው በተለመደው በአማርኛው ቋንቋ ሁላችን እንደምናውቀው ተረፈ ኤርሚያስ ተብሏል። ለትሩፋን የተጻፈ በዚያው ስደት ሂደው የሄዱ አሉ፣ ከዚያው ደግሞ የተርፈው ያልተሰደዱ አሉ። ለትሩፋን ለነኛ ተረፈ የተባለው ለነኛ የተጻፈላቸው። እንደገና ደግሞ አንድም ብለው ሊቃውንቱ ፋርስ ባቢሎን ከወረዱ በኋላ ከፋርስ ባቢሎን ሲመለሱ ሰዎች ለነኛ ጽፎ ደግሞ በዚያው በፋርስ ለቀሩ የተጻፈም ብለው ይራቀቁበታል። በፋርስ ለቀሩ የተጻፈ ለትሩፋን የተጻፈ ስለሆነ ተረፈ ተባለ። በፋርስ ባቢሎን ተማርከው ህዝቡ ሲሄዱ በይሁዳ ለቀሩ ስለተጻፈ ለቀሩ ሰዎች የተጻፈ ስለሆነ ተርፈ ቀረ ነው። ያው ለትሩፋን ስለተጻፈ ተረፈ ተብሏል ብለው ሊቃውንት ዙሮ ዙሮ በአጠቃላይ ግን በዚህ መጽሐፍ ላይ አብዝቶ ራእይ የታየበት እንደገና በአንጻሩ በዚህ መጽሐፍ ላይ በጣም በሚገርም ሁኔታ የወልደ እግዚአብሔር ኢየሱስ ክርስቶስ ሰው መሆን የተገለጸበትም በጣም ልዩ መጽሐፍ ነው። ራእይ ስንል በነገራችን ላይ ከትንቢት ጋር የተዋሃደ ነው፣ ብዙ አይራራቅም። ክርስቶስንም አይቶበታል በዚህ መጽሐፍ ላይ። እንደው ለምሳሌ ምን ይላል ኤርምያስ? ይመጽእ አምላክ ወልደ አምላክ፣ በዚህ መጽሐፍ ላይ ይመጽእ አምላክ ወልደ አምላክ ውስተ ዝንቱ ዓለም ወየሐሪ 12 ሐዋርያተ፣ የአምላክ ወልደ አምላክ ኢየሱስ ክርስቶስ የአምላክ ልጅ አምላክ ወደዚህ ዓለም ይመጣል፣ 12 ሐዋርያትን ይመርጣል። ወይከይድ ውስተ ደብረ ዘይት፣ በደብረ ዘይትም በእግሩ ቆሞ እየተመላለሰ በስጋ እንደሚያስተምር እየገለጠ ነው። ወአነ ርኢኩ ስግወ፣ ሰው ሆኖ ያየሁት ብሎ ኤርምያስ ተናግሯል። ይሄ በዚህ መጽሐፍ ላይ የተገለጠ የክርስቶስ አምላክ መሆኑን በግልጥ በግልጥ የተናገረበት ስለሆነ ያው ተረፈ ኤርሚያስ ይባላል። ከዚሁ ጋር ተያይዞ ደግሞ በሶስተኛ ደረጃ ወይም በአራተኛ ደረጃ ተረፈ ባሮክ ወይም መጽሐፈ ባሮክም ይባላል። ይሄም እዚሁ ጋር ስለሆነ አብረን እንድናየው ተረፈ ባሮክ የሚባለው ደግሞ ባሮክና አቤሜሌክ የኤርሚያስ ተማሪዎች ናቸው። ያው ሁላችንም እንደምናውቀው ባሮክና አቤሜሌክ ከሱ ከእግሩ ስር የማይለዩ እንደውም ኢትዮጵያውያን ናቸው። የምድያም ሰዎች ይላቸዋል። ምድያም በተለያየ ዘይቤ ኢትዮጵያ ብለን ነው የምንተረጉመው በብሉይ ኪዳን አስተምሮ ማለት ነው። እና ስለዚህ ኢትዮጵያውያን ናቸው ይባላል። አገሪቱ ትማረካለች፣ ህዝቡ ተማርኮ ፋርስ ባቢሎን ይወርዳል። አገሪቱ በባዕድ እጅ ትገዛለች፣ ቤተ መቅደሱ ይፈርሳል፣ ንዋየ ቅድሳትም ፋርስ ባቢሎን ይወርዳሉ ብሎ ይህን ትንቢት ሲናገር አቤቱ ጌታ ሆይ መምህራችን የሚናገረው እውነት ነውና ይህንን ግን በዓይናችን አታሳየን፣ ኢታሬነ ሙስና ለኢየሩሳሌም ብለው ይጸልዩ የነበሩ የሀገራችን ጥፋት አታሳየን ብለው የጸለዩ ደቀ መዛሙርቱ ናቸው። እግዚአብሔርም ይህንን ልመናቸውን ሰምቶ ባሮክን ወደ ሰማሪያ መቃብር አበውን እንዲጠብቅ ላከው አለው። በዚያው እግዚአብሔር ሌሊት ሊማረኩ ማታ ነው ይህንን የተነገረው ለኤርምያስ ላከው አለው። ወዲያው ልኮታል። እንደገና አቤሜሌክም ደግሞ ወደ ምድያም ላከውና በለስ ቅጠል ለድዊ የምንቀባው በለስ ቆርጦ ይዞ ይምጣ ብሎት በለስ ሊቆርጥ ወደ ምድያም ተልኳል። ይሄ ምንድነው? ጥበብ እግዚአብሔር ሰውረን ብለው ለምነውታልና አገሪቱ መጥፋት የነቢዩም ትንቢት እውነታ መሆኑ ይረጋገጥ ዘንድ የእግዚአብሔርም ቃል የማይታበል ስለሆነ ግዴታ ስለሆነ የእነሱ ጸሎት ደግሞ አገሪቱ ብትማረክም እነሱ መሰወር እግዚአብሔር ስለሚችልበት ይሰወሩ ዘንድ ከመከራው ነው። እንደውም አቤሜሌክ ወደ ምድያም ሄዶ ቆጽለ በለሱን ከቆረጠ በኋላ በሙዳይ አድርጎ ሲመለስ ከክትክታ ዛፍ ስር ተኝቶ 66 ዓመት በዚያው ቆየ ነው የሚለው በዚህ መጽሐፍ ላይ። ወኖመ 66 ዓመተ ምስሌሁ ወይን ወበለስ እስከ ዓመተ መይጡ ደቂቀ እስራኤል እንዘ ያሰምክ ታሕተ ዕፀ እግረ በለስ ነው የሚለው። እንደው ከእንጃው ከዛፉ ስር እንዘ ያሰምክ ላዕለ ሙዳየ በለስ፣ በለስ የያዘች ሙዳይን ተንተርሶ እዚያው ተጠግቶ ተንተርሶ በራሱ ከዚያው 66 ዓመት ተኝቶ በ66 ዓመቱ ከእንቅልፉ ሲነቃ ሀገር ተፈቶ ምድረ በዳ ሆኖ ተመለከተ። ያው ሲጠይቅ መልአኩ በሰው አምሳል ተገልጦ 66 ዓመት ሆኖታል ሀገር ከጠፋ ብሎ ነገረው ነው። ያን ሲነግረው የወንድሜና የወገኖቼ እስራኤል የመምህር ኤርሚያስ ጉዳይ ብሎ ሲጠይቅ ና አገናኝሃለሁ ብሎ ወንድሙ ጋር ወስዶ ወደ ሰማርያ መልአክ ወስዶ እንዲያገናኘው፣ ከዚያ ደግሞ እነሱ ደግሞ እግዚአብሔር ተገልጦላቸው በጥቁር ንስር አምሳል ለ4 ዓመት መመለስ ወደ ሀገራችሁ ልትመለሱ 4 ዓመት ቀርቷል ተብሎ ለሕዝቡ ደብዳቤ ጽፈው ንስር እንዲያደረሰላቸው በዚህ መጽሐፍ ላይ ተዘግቦ ይገኛል ማለት ነው። ያ ማለት 4 ዓመት ሲጨመርበት ከ66 70 ዓመት ይሆናል። ያው የጠየቁት ጥያቄ እስከ መቼ ተማርከን እንኖራለን የሚል ነቢያት ጠይቀዋል። የይሁዳ ነቢያትም የባቢሎን ነቢያት እነ ዘካርያስ፣ የይሁዳ ነቢያት እነ ኤርሚያስ እስከ ማእዜኑ ትሳሎ ለአህጉረ እስራኤል፣ አገርና ሕዝቡን ይቅር የማትል እስከ መቼ ነው የሚል ጥያቄ ነበረ። እግዚአብሔርም የሰጠው መልስ ወኀሊቆ 70 ዓመት ትቤቀሎ ለንጉሠ ባቢሎን ወለኩሉ ሕዝባ ወመይጠክሙ ኀበ ሀገረ አበዊክሙ ነው። 70 ዘመን ሲያልቅ ሕዝቡንና ባቢሎን ንጉሱን ትበቀለዋለሁ፣ ወደ ሀገራችሁ በ70 ዓመት መልሳችኋል የሚለው እንደተፈጸመ አጠቃላይ ይህንን ግዙፍ የሆነ ታሪክ የያዘ ያው መጽሐፈ ባሮክ ወይም ተረፈ ባሮክ ያው በተረፈ ኤርሚያስ የሚጠቃለል ነው ማለት ነው። ሰቆቃወ ኤርሚያስ፣ ተረፈ ኤርሚያስ፣ ተረፈ ባሮክ እነኚህ መጻሕፍት የኤርሚያስ መጽሐፍ ክፍል ናቸው ማለት ነው።
እንግዲህ ስለ ነቢዩ ኤርሚያስ ወይም ትንቢተ ኤርሚያስ መጽሐፍት ስናነሳ ብዙ ነገሮችን ማንሳት እንችላለን እና ሰቆቃወ ኤርሚያስ መጽሐፍትን ስናነሳ ብዙውን ጊዜ የዕብራይስጡ ህቡዕ ስሞች አሌፋት የምናገኘው በመዝሙረ ዳዊት ብቻ ነው። በተለየ መልኩ ግን ከሌሎች መጽሐፍት በተለየ መልኩ በሰቆቃወ ኤርሚያስ ላይ እናገኛቸዋለን። በመዝሙረ ዳዊትና በሰቆቃወ ኤርሚያስ ላይ የምናገኛቸው የዕብራይስጡ ሀሌፋት ህቡዕ ስሞች ምንድን ነው ትርጉማቸው? በተለየ መልኩ ውስጥ እንዴት እዛ ሊገኝ ቻለ?
ጥሩ። እነኚህ እንግዲህ ያው ስርዓተ ጸሎት ናቸው። በብሉይ ኪዳን የጸሎት መሰረት ናቸው። አሁን እኛ አባታችን ሆይ ነው የጸሎት መሰረቱ። እዚያ በኋላ ማንኛውም ጸሎት መጸለይ ይቻላል። መሰረቱ ግን አባታችን ሆይ በሉ ነው። በቃ ይሄ መሰረት ነው። መዝጊያም መነሻም መድረሻም ጸሎት ነው ይሄ። ስለዚህ በብሉይ ኪዳን ደግሞ አሌፋት የሚባሉት 22 ናቸው። የ22ቱ ስነ ፍጥረት ምሳሌዎች ናቸው። ስለዚህ በመዝሙረ ዳዊት ብቻ አይደለም። ቀድሞ ይሄ መቼ መሰለሽ የተገለጠው? አዳምና ሔዋን በገነት ሲኖሩ ይጸልዩት የነበረ ጸሎት ይሄ ነው። 22ቱ አሌፋት የዕብራይስጥ ፊደላት ናቸው። ማለት አሌፍ ማለት ሀ እንደማለት ነው በእኛ ሀገር። እንደገና ደግሞ ቤት ነው። ቀጥሎ ቤት የሚለው ደግሞ ለ እንደማለት ነው በእኛ ሀገር ፊደል፣ ሁለተኛ ፊደል እያለ ይቀጥላል ማለት ነው እስከ መጨረሻው ድረስ። እና በአጠቃላይ ያው ፊደላቸው የነሱ ዕብራውያን ፊደላቸው ነው እንደኛ የሚጠቀሙበት፣ ግን ትርጉም ያለው ፊደል የኛም ትርጉም አለው።
ይህም ትርጉም ያለው ፊደል እንደው ቤት ማለት በቀላል እንደው ለምሳሌ ያህል ቤት ማለት እግዚአብሔር ባለጸጋ ነው። ማንም የሚያበድረው የሌለ፣ ለሁሉ ሰጥቶ የሚኖር፣ አትረፍርፎ ለሁሉ የሚሰጥ፣ ለሱ ግን ሰጭና ነሽ የሌለው ባለጸጋዬ ማለት ነው። ቤት ማለት ደግሞ አዎ ቤት ባለጸጋ ማለት ነው። አሌፍ ማለት ደግሞ ዓለማትን የፈጠረ የዓለማት ሁሉ ፈጣሪ እግዚአብሔር ማለት ነው። እና እያለ ነው ትርጉም አለው። ሁሉም 22ቱ ትርጉም አላቸው። እጅግ እጅግ አብዝተው የእግዚአብሔርን ሀልዎተ እግዚአብሔር የእግዚአብሔርን ክብር ገናናነት የሚገልጹ ናቸው ማለት ነው። ግን የተጀመረው ይሄ ጸሎት መቼ መሰለች? በገነት አዳምና ሔዋን ሲኖሩ መካነ ጸሎት ነበራቸው። በዚያ አዳምና ሔዋን ይጸልዩ ነበር። ምን ይጸልዩ ነበር? 22ቱ አሌፋት በጸፍጸፈ ሰማይ ማለትም በሰማይ ሰሌዳ ማለት ነው። ጸፍጸፍ ማለት ሰሌዳ፣ በሰሌዳው በሰማይ ሰሌዳ ላይ ተገልጦ እየታያቸው ያንን አሌፍ ቤት እያሉ ይጸልዩ ነበር። በዚያ ከእግዚአብሔር ጋር የሚገናኙበት ጸሎታቸው ነበረ። ከዚያ በኋላ አዳምና ሔዋን ከ7 ዓመት በኋላ ትእዛዝ አፍርተው ዕፀ በለስ ሲበሉ ልብሰ ብርሃን ብቻ አይደለም የተገፈፋቸው፣ ያም ተሰወረባቸው ፊደሉ። ከዚያ በኋላ አቤል ቃየል ተወልደው እንደገና ሴት ተወልዶ ሄኖስ የሚባለው በአራተኛው ትውልድ በሄኖስ እንደገና መልሶ ለሄኖስ ተገለጠ። እንደገና ይሄ ፊደል ተሰውሮ የነበረው በአራተኛ ትውልድ። ከዚያ ቀጥሎ እንደገና ለሱም ደግሞ ከሱም በኋላ ያሉ ሰዎች ደግሞ ጎስቋላ ሲሆን ለነሱ ተሰወረባቸውና ለሰባተኛው ትውልድ ለሄኖክ ተገለጠ። እዚህ ላይ ነው እንግዲህ ሚስጥር ይሄ ግልጥ ሆኖ ለዓለም የመጣው እዚህ በኋላ ነው። ከዚያ በፊት ይታያል፣ ይሰወራል፣ ይታያል፣ ይሰወራል። ይሄ ፊደል ሄኖክ ግን ለብዙ ዘመናት በተለይ 7 ዓመት በእግረ ገነት ይጸልይ ስለነበረ ያንን በጸፍጸፈ ሰማይ እያየ በዚያው በቅድስናው ሕይወት እስከ መጨረሻው ስለቀጠለ ለዚህም ነው እስካሁን ሞት የለበትም፣ በስውር ይኖራል። አልሞተም፣ በስጋ አለ እስካሁን ማለት ነው። ስለዚህ በዚያው በቅድስና ሕይወት ስለቀጠለ ሄኖክ ከ7 ዓመት በኋላ መጽሐፈ ሄኖክ ሲጻፍ የተጻፈው በዚህ ፊደል ነው፣ በአሌፋት ፊደል ወደ ጽሁፍ ቀየረው ማለት ነው። እሱ ከጸሎትነት ወደ ጽሁፍ ቀይሮታል። ከዚያ ሲቀጥል መጣ። እንግዲህ ቅድመ ልደተ ክርስቶስ በ1000 ዓመተ ዓለም ላይ ወደ ዳዊት ደረሰና ዳዊት በመዝሙር 118 ላይ 118ኛ አድርጎ 22ቱንም እዚያ ላይ ያስቀመጣቸው ማለት ነው። እነኚህ በቃ ሰዎች በችግራቸው ጊዜ እግዚአብሔር ጋር የሚገናኙበት መነሻ መድረሻ ጸሎታቸው ነው። ለዕብራውያን በአጠቃላይ ነቢያቱም ዕብራውያን ስለሆኑ የጸሎት ነው። ከዚያ ቀጠለና እንደገና ከሱ በኋላ ደግሞ ቅድመ ልደተ ክርስቶስ በ560 ዓመተ ዓለም ላይ ነቢዩ ኤርሚያስ ደግሞ ይሄንን ጸሎት ጸለየ። ሰቆቃ ያለው እያለቀሰ ሲያለቅስ ወደ ማን? ወደ እግዚአብሔር። ምን ብሎ ያለቅስ ነበር? አሌፍ ይለዋል። አሌፍ ይላል ጌታው። አሌፍ ማለት ፈጣሪ፣ ዓለማትን የፈጠርክ የዓለም ፈጣሪ እያለ ይጸልያል። ቤት ይለዋል ደግሞ። ቤት ማለት ደግሞ ባለጸጋ፣ ሁሉን አትረፍርፈህ የምትሰጥ፣ ላጣው ሁሉ የምትሰጥ፣ የሌለውን ሁሉ አንጥተህ መስጠት የሚችል፣ ለአንተ ግን ሰጪና ነሽ የሌለ እያለ በአጠቃላይ ይሄ በለቅሶ ላይ ታጅቦ የተጸለየ ጸሎት ነው ማለት ነው።
አድማጭ ተመልካቾቻችን፣ በዚህ ሳምንት ባለን የክብረ ቅዱሳን መርሃ ግብራችን እየተወያየን ያለነው ስለ ነቢዩ ኤርሚያስ የሕይወት ታሪክና የሕይወት ጉዞ፣ በተለይም ደግሞ ነቢይና ነቢይነት ምን ማለት እንደሆነ ነው ውይይት እያደረግን ያለነው። ከመምህር ዮሴፍ ደሳለኝ ጋር ነው ቆይታ እያደረግን ያለነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
እሺ፣ ወደ ውይይታችን ተመልሰናል። መምህር፣ እንግዲህ ስለ ነቢዩ ኤርሚያስ ብዙ ነገሮችን እያነሳን እየተወያየን ነውና የነቢዩ ኤርሚያስ የመጨረሻ ህልፈተ ህይወቱ ምን ይመስላል?
ጥሩ፣ ያው ነቢዩ እንግዲህ በብዙ ተጋድሎ ያን ሁሉ ህዝብ እየመራ ከኢየሩሳሌም ይሁዳ እስከ ፋርስ ባቢሎን ድረስ ህዝቡ ጋር አብሮ ተጉዟል። ሲሞቱ ቀባሪ ነው፣ ጸሎት አድራጊ ነው፣ በጸሎት የሚጠብቅ ነው፣ አስተማሪ ነው፣ ትንቢት ተናጋሪ ነው። በጣም ብርቱ ነቢይ ነው። ሙሉ ህይወቱን ለህዝቡና ለእግዚአብሔር ሰጥቶ ህዝብና እግዚአብሔር እያገናኘ የኖረ፣ በስደት ሀገር ሁሉ ያልተበገረ፣ መከራውን ተቋቁሞ ህዝቡ ወደ አምልኮተ ጣዖት እንዳይቀየር ለ70 ዓመት ሙሉ የተጋደለ ነው። በጣም ብርቱ ነቢይም ብቻ ሳይሆን ሰማዕትም ነው። ለህዝቡ ራሱን አሳልፎ የሰጠ፣ ለእግዚአብሔር ታማኝ የሆነ፣ በምድር ላይ እጅግ ግዙፍ የሆነ የቅድስና ህይወት ካላቸው አባቶቻችን መካከል አንዱ ነቢዩ ኤርሚያስ ነው ማለት ነው። እዚያ በኋላ እንግዲህ ያው ነቢዩ ሁሉን ነገር አድርጎ ያው እረፍቱ ሆኗል ማለት ነው።
የነቢዩ ኤርሚያስን እንግዲህ ታሪክ ስናነሳ አሁን ወዳለንበት ዘመን የግድ የሚያመጣን ነገር ይኖራልና የነቢያትን ነብይነትን ትናንት በነ ነብዩ ኤርሚያስ ዘመን የነበረው ነብይነትና ዛሬ አሁን እኛ ባለንበት ዘመን የምናያቸውና በነብይነትም የምንሰማቸው ነገሮችን ስናስብ ምንድን ነው የሚገልጹት? ምክንያቱም ነብይ ትናንት አለ፣ ዛሬ አለ፣ ነገም ይኖራል። የነብይነት ሕይወትና ተግባሩንስ እንዴት ነው አሁን እየተመለከት ነውና እየተገለጸ ያለው በቤተ ክርስቲያን ስርዓት ደረጃ?
በቅድስና ደረጃ ሆኖ ወደፊት ያለውን ዓለም ማየት ይቻላል። እንግዲህ ነቢይ ስንል ግን የነቢያት ትንቢት ተደምድሟል። መጽሐፍ ቅዱስ ውጭ ሌላ መጽሐፍ ቅዱስ አንፈጥርም። ነቢያት በየዘመኑ የተነሱ አባቶቻችን የተናገሩት ተደምድሟል። ያው ድነተ ዓለም ነው ተደምድሟል። ህልፈተ ዓለም ነው ተደምድሟል። ከነሱ የተሰወረ ያልተነገረ ነገር የለም። እንደው አሁን ዙሮ ዙሮ ግን ያ ማለት ምን ማለት ነው? ነቢያት የተናገሩት ያልተሰወረባቸውን አሁንም ያንኑ ደግመው የሚያዩ ሰዎች ሊነሱ ይችላሉ የሚል ነው መያዝ ያለበት እንጂ አሁን እነኛ አባቶቻችን ነቢያት ያላዩት ሌላ አሁን ያን የሚያይልን ሌላ ነቢይ ይነሳል የሚለው በክርስቶስ ተደምድሟል ሁሉ ነገር ማለት ነው። ለዚያም ማረጋገጣቸው ሰማይና ምድርን የፈጠረ ዓለምን ለማዳን መጥቶ በቀራንዮ ተሰቅሎ ዓለምን ማዳኑ ነው። መሞቱ፣ መነሳቱ፣ ማረጉ በክብር ይሄ ሁሉ ነገር ተደምድሟል። ምጽአቱ እንደገና መልሶ መምጣቱ ለፍርድ ዓለም እንዴት እንደምታልፍ ይሄን ሁሉ ተናግረውታል። በአንጻሩ ግን አባቶቻችን ያዩትን ደግሞ በቅድስና ሕይወት በልዩ ሁኔታ ራሳቸውን ምድራዊ መልአክ አድርገው በቅድስና በመናኔ የሚኖሩ ያንን የአባቶቻችን የሚያዩ እንደገና ደግሞ የተነገረው ትንቢት ደግሞ ፍጻሜው እንደሚደርስ ያንን የሚናገሩ የሚያዩ አበው ሊኖሩ ይችላሉ ማለት ነው። እዚያ ውጭ ግን ያው ነቢያት ሁሉን ነገር ተናግረውታል። ከነሱ የተሰወረ አዲስ ነገር የለም። የእነሱን ብቻ ይዘን እናስተምራለን፣ እንከተላለን ማለት ነው።
እንደው መምህር ለመርሃ ግብራችን ማጠቃለያ የሆነን ዘንድ ይህንን መርሃ ግብር የሚከታተሉ ምእመናንና ምእመናት ይህንን መርሃ ግብር ሲከታተሉ ከነብዩ ኤርሚያስ ታሪክ በተለይም ደግሞ እዚህ ቦታ ላይ በክብረ ቅዱሳን መርሃ ግብር ስለምናነሳቸው ቅዱሳንና ቅዱሳት ሕይወት ስንነጋገር ምእመናኑ ምንድን ነው ለሕይወቱ መጨበጥ ያለበት? ከዛስ በሕይወት ላይ ሊኖረውና የነዚህን አባቶች በረከትን ለማግኘት በምን አይነት መልኩ ነው እንዲህ አይነት መጽሐፍትንና እንደዚህ አይነት መርሃ ግብሮችን መከታተል ያለበት? የህይወትስ ለውጥ እንዴት ነው ማምጣት የሚገባን? ለምንድን ነው ይሄንን ጥያቄ ያነሳሁት? አሁን ካለንበት ዘመን አንጻር በተደጋጋሚ ወደ ጾም፣ ወደ ጸሎት፣ ወደ ሱባኤ እንገባለን። በሀገር ላይ በቤተ ክርስቲያን ላይ የምናየው ፈተና ግን እየጨመረ እንጂ እየቀነሰ አይመጣም። እና ከምንድን ነው እንዲህ አይነት ነገሮች እንዲህ አይነት አባቶችን አተን ነው? በነብይነትም የነ ቅዱስ ኤርሚያስን ታሪክ ስንነጋገር የነቢያትን የመነኮሳትንም ታሪክ ስንናገር የነበረውን ነገር እንደ ሙሴም ሕዝቡን ከምታጠፋ እኔን አጥፋኝ እያሉ ነው። አሁን ግን ትጠፋለች ኢትዮጵያ፣ ሀገር ትጠፋለች፣ ቤተክርስቲያን ትፈርሳለች የሚል ትንቢትም የሚነገርበት ሁኔታ ላይ ነው ያለነውና በዚህ አይነት ባለንበት ዘመን ምእመናኑ በምን አይነት መልኩ ነው ራሱን ሰብስቦ ከቤተ ክርስቲያን ጋር ብቻ የቤተ ክርስቲያንን ድምጽ እየሰማ መቆየትና የበረከቱ ተሳታፊ በተለይ ይሄንን ክፉ ዘመን ማለፍ የሚገባን በምን አይነት መልኩ ነው?
ጥሩ፣ እንግዲህ ያው ከመሪዎች ከኛ ከአባቶችም ከመምህራን ከሁሉ የሚጠበቅ ነገር አለ። እንደ አባቶቻችን ታማኝ መሆን ያስፈልጋል። ራስን አሳልፎ እስከ መስጠት ድረስ ታማኝ፣ ለሕዝቡ ታማኝ፣ ለእግዚአብሔር መታመን ያስፈልጋል። በአንጻሩ እንደገና ደግሞ ትልቁ ፈተና የሆነው አሁን ትውልዱ አባቶችን መስማት አቁሞ social media ነው የሚያሽከረከረው ትውልዱን ማለት ነው። Social media ላይ ደግሞ ሐሰተኛው ይበዛል፣ አጭበርባሪ ይበዛል፣ ቢዝነስ የሚሰራው ሰው ይበዛል። ስለዚህ እንዲህ አይነቱ ትውልድ ቤተክርስቲያኗንና የቤተክርስቲያን አባቶችን መስማት ስላቆመ ከባድ ነው፣ ከባድ እየሆነ ያለ ያ ነው ማለት ነው እንጂ አሁን ስለ ሀገርም ስለ ወገንም እንጸልያለን። አዎ ጸሎቱ አልተቋረጠም፣ እንጾማለን፣ ሁሉን ነገር እናደርጋለን። ነገር ግን ምንድን ነው የሚባል ልባችን ከእግዚአብሔር የሰማይና የምድር ያህል ርቆ ዝም ብለን ጾም እንውላለን እንጂ ርቀናል ከእግዚአብሔር ማለት ነው። ስለዚህ ከልብ መሆን አለብን ነው፣ ወደ ልብ መመለስ ያስፈልጋል። አባቶቻችን ከልብ ስለሆነ ነው። ቅድም ያልነው ነገር ነው። ስለ ነቢዩ ኤርሚያስ ስናነሳ 70 ዘመን ሙሉ ያልተቋረጠ በእንባ እየታጀበ ህዝቡን ጠብቆ ኑሯል። በዚህ ስመ እግዚአብሔር በማይጠራ ዓለም ውስጥ ስመ እግዚአብሔር እየተጠራ ህዝቡ እንዲቀጥል አድርጓል። ይህን አድርጓል ነቢዩ ማለት ነው። ያን ያደረገው ደግሞ ህዝቡ ራሳቸው ህዝቡን ራሱን አባታቸውን አማኝ ስለሆኑ ስለሚከተሉ ነው። መጀመሪያ እኛ አባቶቻችን ማመን አለብን። ምንም ይሁን ሰማይና ምድርን የሚያስር ስልጣን አላቸው። ስለዚህ ክፍተት እንኳን ቢኖር ያንን ክፍተቱን ቤት ዘግቶ መመካከር መነጋገር እንጂ አደባባይ ሌላው ገደል እንዲገባ ጭራሽ ለሌላው እንቅፋት የሚሆን ነገር እኛ ስለተጣላን ስለተባላን ምንም የሚስተካከል ነገር የለም። የሚስተካከለው ክፍተታችንን በራሳችን መወያየት፣ አንተ አጥፍተሃል፣ ይህን በድለሃል፣ ከዚህ ተመለስ የሚል እርስ በርሱ በመንፈሳዊ በቀና ልቦና የሚወያይ ትውልድ ስለሚያስፈልግ ነው ማለት ነው። ይሄ በሌለበት ግን አባቶችን ብቻ መውቀስ አይቻልም። በተለይ ያለው ክፍተት እኛ መሪዎቻችን አለማክበራችንና ራሳችንን ለመሪዎቻችን ተገዥ ባለማድረጋችን፣ ለአባቶቻችን ታማኝ ባለመሆናችን፣ አባቶቻችንም ደግሞ ሰሚ ካጡ ደግሞ ተስፋ የመቁረጡ ነገር ሊኖር ይችላል። ስለዚህ ይሄ እንዳይኖር ከአባቶች ቀርቦ እንደ አባትና እንደ ልጅ ማለት ነው። መቼም አባት ልጅ አባቱን አያፍርም፣ አባትም ልጁን እንደዚያው ነው። እንደዚህ አይነት ነገር ስሜት ሊኖር ያስፈልጋል ነው። ስጋዊ አባታችን እንደማንፈራው የምንፈልገውን ነገር ይሄ ይደረግ ይሄ አልተደረገልኝም ብለን እንደምንከራከር ከዚያው ቀርቦ አባቶች ጋር መነጋገር ያስፈልጋል ማለት ነው። ያ መተማመን ሲኖር ብንጾመው ብንጸልየው እኛ ተፋቅረን እግዚአብሔርም ደግሞ በእኛ መካከል ይገኛል። የማይስተካከል ምንም አይነት ነገር የለም ማለት ነው። ሌላው አንዳንድ ዝም ብሎ መንገደኛው እየተነሳ አገር ይጠፋል እንትን ይባላል፣ እስከዚህ ቀን ድረስ ጦር ይሆናል፣ እስከዚህ ወር የሚላል። እኔ ይሄን አልቀበልም። ይሄ ዝም ብሎ አገር መረበሽ ነው በራሱ ማለት ነው። አገር መረበሽ ነው። ሲጀመር ይሄ ነገር የተገለጸለት ሰው ይሄን አውጁልኝ አይልም፣ ወጥቶ አያውጅም። ለምን አገሬን ታጠፋለህ ብሎ እግዚአብሔር ጋር የሚከራከረው ይሄው ነው። የአባቶቻችን ትምህርት ይኸው ነው እንጂ ዝም ብሎ አገር ይጠፋል ብሎ ይሄ ገዳም ደብዳቤ ጽፏል ምን አልቀበልም። ለምን ደብዳቤ የሚጽፈው? ደብዳቤ የሚያጽፍ ታሪክ የለውም። እግዚአብሔር ሆይ ይህንን አደርጋለሁ ብለህናል፣ ለኛ ለልጆችህ በግልጽ ነግረህናል። ይሄ ደግሞ እንዲሆን እኛ አልፈለግንም። አንተ የይቅርታ የምሕረት አምላክ ነውና ልጆችህንና አገርህን ታደግ ብለው ከዚያው ነው የሚታገሉት አባቶቻችን ትክክለኞቹ ማለት ነው። እንጂ እምቢልታ ንፉልኝ የሚል የገዳም አባት ወይም እንትን የለም። ይህን ተጠቅመው ደግሞ የሚያራግቡ ሰባኪ ነኝ ባይም የኔ ቢጤ ዝም ብሎ ህዝብን መረበሽና ጨርሶ ገደል እንዲገባ ህዝቡ ማድረግ የለብንም። ማስተማር ነው። በቃ ነገሮች ክፉ ነገር ይመጣል፣ እርግጠኛ ሆኖ እንደሚያልፍ ደግሞ ማስተማር ያስፈልጋል። እኛ ሳናምን ሰባኪ ልንሆን አንችልም። ነገሮች ሁሉ እንደሚያልፉ፣ በወጀብ ውስጥ ማለፍ እንደምንችል፣ በአውሎ ነፋስ ውስጥ እግዚአብሔር መንገድ እንዳለው፣ በድቅድቅ ጨለማ ውስጥ የተንጣለለ እግዚአብሔር ብርሃን እንዳለው፣ በታላቅ ባህር ውስጥ ደግሞ የብስ እንዳለ ይሄንን ለህዝቡ ማሳየት ያስፈልጋል። ይሄንን እኛ ሳናምን ወደ ታች እኛ ዋዥቀን ህዝቡን ማዋዠቅ ተገቢ አይደለም እና በአጠቃላይ ነቢያት አባቶቻችን ሁሉ ነገር ተናግረውታል። ከነሱ የምንማረው ችግር ሲደርስ እኔን ከህይወት መጽሐፍ ፋቀኝ እንጂ ህዝቡ አይጠፋም ነው ቋንቋቸው እንጂ በቃ አጠፋለሁ ብሏል ትጠፋላችሁ ብሎ አላወጀም ሙሴ። ማንኛው ሙሴ ነው ያወጀው? ማንኛው ኤርሚያስ ነው ያወጀው? ትጠፋላችሁ ብለህ ሂድ ለህዝቡ ንገርና ጠቅላላ ትጠፋላችሁ ተስፋ የላችሁም የሚል ነቢይ የለም በቤተ ክርስቲያን። ስለዚህ እኔን ፋቀኝ ከህይወት መጽሐፍ ነው ያለው። ኤርሚያስም ለምን ይማረካሉ ሲለው 70 ዓመት ይማረካሉ። ኤርሚያስ እኔ ተናግሬያለሁ፣ የኔ ቃል ነው ያለው። ጥሩ ያንተ ቃል አይታበልም፣ 70 ዓመት እንማረካለን፣ ግን መቼ ነው የምንመለሰው? ከ70 ዓመት በኋላ ህዝቡንም ባቢሎን ነገስታቱን እበቀላለሁ ትመለሳላችሁ አለ። እንግዲህ ከተማረክንም ስቃይ ከመጣ በኋላ ጥሩ ነገር እንደሚመጣ ማስተማር ያስፈልጋል ማለት እንደሚያልፍ ማለት ነው። 70 ዓመት ተማረኩ፣ ችግር የለውም። 70 ዓመት ሙሉ አምልኮተ ጣዖት ሳይቀይራቸው በ70 ዓመት ተመልሰው መጥተው እኮ የተንጣለለ ቤተ መቅደስ ሰርተዋል ህዝቡ። እነ ነህምያ ተፈጥረው እንደውም በዚያ በባዕድ ሀገር እነ ነህምያ ደጋጎቹ፣ እነ ዕዝራ ሱቱኤል ነቢያቱ፣ እነ ሐጌ፣ እነ ዘካርያስ ተፈጥረዋል እኮ። በዚያም በመከራም እኮ ነቢይ ይፈጠራል፣ ቅዱሳን ይፈጠራሉ። በዚህ በጦርነትም በመከራም ዘመን እረፍት በሌለ በስደት ውስጥም እኮ ነቢያት ይፈጠራሉ፣ ቅዱሳን ይፈጠራሉ። ስለዚህ ይህንን ነገር አበክሮ መናገር ያስፈልጋል እንጂ ዝም ብሎ እንዲህ ይሆናል፣ አገር ይገለበጣል፣ ይጠፋል እያሉ ህዝብን መበጥበጥና እምነት መሸርሸር ነው የሚሆነው እንጂ ትርጉም የለውም። የአባቶቻችን ነቢያትን እውቀት አለን ተገልጾልናል የምንል ሰዎችም አባቶቻችን መንገድ ፈቀቅ ያላለ ነገር መናገር ያስፈልጋል። አለበለዚያ እነሱን ሐሰተኛ አድርገን እኛን ቅዱስ ለማድረግ የምንጥረው ነገር ጨርሶ እነሱንም እኛንም የሚያጠፋ እንጂ የሚጠቅም ነገር የለውም ለማለት ነው።
እሺ መምህር እንግዲህ አመሰግናለሁኝ። በዚህ መርሃ ግብር ላይ ተገኝተው የቤተ ክርስቲያንን ቋንቋ የቤተ ክርስቲያን መልእክት የሆነውን በነቢያትና ነቢይነት በሚል ርዕሰ ጉዳይ መነሻ አድርገን ስለ ነቢዩ ኤርሚያስ ታሪኮችን ብዙ ነገሮችን አንስተን አሁን ካለንበትም ዘመን ጋራ ብዙ መልእክትን አስተላልፈውልናል። እግዚአብሔር አምላክ እድሜውን ጸጋውን ይስጦት። እግዚአብሔር አምላክ እንደዚህ አይነት መምህራንን አያሳጣን። ይህንን መርሃ ግብርም አክብረው ስለመጡ በድጋሚ በቅድስት ቤተ ክርስቲያን ስምና በመርሃ ግብሩ ስም ከልብ አመሰግናለሁ።
አድማጭ ተመልካቾቻችን፣ ለዛሬ የነበረን የክብረ ቅዱሳን መርሃ ግብራችን ይህንን ይመስል ነበረ። እንግዲህ መምህራችን እንደነገሩን በየቦታው በተለይ ደግሞ በ social media ከምንሰማው ነገሮች ራሳችንን አቅበን ሀገርንም ቤተ ክርስቲያንንም በንጽህና ሆነን ወደ እግዚአብሔር በማልቀስና በማንባት ልንታደግ ይገባል ብለው መልእክታቸውን አስተላልፈዋል። እንግዲህ የሰማነውን ወደ ተግባር እንድንፈጽም የእግዚአብሔር ቅዱስ ፍቃድ ይሁንልን። እኛ እዚሁ እንሰናበታችኋለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ክብረ ቅዱሳን።